የትግራይ ሕዝብ ያካሄደው ስድስተኛው ክልላዊ ምርጫ ለመላው ኢትዮጵያ ብሔር ብሔረሰቦች ከጭቆና እንዲወጡ ወኔ ያሰነቀ ነው ሲሉ የተለያዩ ብሔረሰቦች ገለጹ። ዊንታ ዘላለም አነጋግራቸዋለች።
የኢፌዴሪ ህገ መንግስት ምርጫ በየ5 ዓመቱ እንዲካሄድ የሚደነግግ ሲሆን፣ ሆኖም ግን በስልጣን ላይ የተቆናጠጠው አህዳዊው አምባገነናዊ ቡድን ግን የስልጣን ዘመኑን ለማራዘም ሲል ምርጫ እንዳይካሄድ መወሰኑ ይታወቃል። ባልተመረጠ መንግስት አልገዛም በማለት የትግራይ ህዝብና መንግስት በወሰነው መሰረት ስድስተኛው ክልላዊ ምርጫ አካሂዶ በድልም ተወጥቶታል። በዚህም ምርጫው ሰላማዊ፣ ፍትሐዊና ዲሞክራሲያዊ ሆኖ መጠናቀቁን የተለያዩ ብሔር ብሔረሰቦች ለትግራይ ህዝብ የእንኳን ደስ ያላችሁ መልእክት በስልክ ገልጸዋል። በሌላ መልኩም የትግራይ ህዝብ ሀያልና ታላቅ ሆኖ የታየበት ምርጫም ነበር ብለዋል።
የህዝብ ሉዓላዊነት፣ የህዝብ ሀያልነት የታየበት ብዬ ነው የማስበው። አንድ የህወሓት ወይ ባይቶና ወይ ሌላ ፓርቲ ያሸነፈ ሳይሆን የትግራይ ህዝብ እንዳሸነፈ ነው ማስበው። ባጭሩ የትግራይ ህዝብ እንደ ህዝብ ታላቅና ሀያል ሆኖ የታየበት ምርጫ ስለመሆኑ በጣም ከሚያሳየውም በላይ አንድነት፣ የትግራይ ህዝብ አንድነቱን ያረጋገጠ ስለመሆኑ የሚያሳይ ነው ማለት ነው። ከዛም ባሻገር አህዳውያንን፣ ጨፍላቂዎችን ያሳፈረ፣ ለፌዴራል ኃይሎች ትልቅ መከታና ተስፋ አንድ ኃይል አለ ብሎ እንዲያስብ ያደረገ ትልቅ የምርጫ ስርዓት ነው ብዬ ነው ማስበው።
የትግራይ ህዝብ የራስ ዕድል የራስ መብት ስላለው እንኳን ደስ አለዎት ለማለት እፈልጋለሁ። ለትግራይ ህዝብ አዲስ ትውልድ በመሳተፉ ለህዝብም አርአያ ነውና ሆኖም አወታችሁ ሁላችን የእኛ ደስታ ስለሆነ መሰፋተኛው ተሳትፏቸው በጣም አኩሪ ነው። እነሱ ደግሞ ተተካዮች ስለሆኑ በጣም ደስ ብሎናል።
ምርጫውን እየተከታተልን ነበር። ምርጫው አሪፍ ነው። ያው በሰላማዊ ሁኔታ መጠናቀቁ በጣም ደስ ብሎናል። እንደተከታተል ነው ያው የትግራይ ምርጫ ለትግራይ ብቻ ሳይሆን ለመላ ኢትዮጵያ ጠቃሚ ስለሆነ እኛም ደግሞ ከጎናቸውን እንሆናለን ነው። ስለዚህ በሰላማዊ ሁኔታ መጠናቀቁ ደግሞ የበለጠ ደስ ብሎናል።
ገዢው ፓርቲ ህወሓትም ሆነ ሁሉም ተፎካካሪ ፓርቲዎች እኩል ሰዓት ተሰጥቷቸው ቅስቀሳ ሲያካሂዱ እንደተመለከቱ ገልጸው፣ ይህም ምርጫው ስርዓቱን ተከትሎ ፍትሐዊ በሆነ መንገድ መካሄዱን ማሳያ ነውም ብለዋል።
ከምርጫው ሰላማዊነት ጋር፣ ከምርጫው ዲሞክራሲያዊነት ጋር በተያያዘ እስካሁን እንግዲህ ቅሬታ ያቀረበ የለም። እንደዚህ ተበድያለሁ የሚል የለም። ሁሉም ተፎካካሪ ፓርቲዎች ናቸው። የተለያየ ሀሳብ ይዘው የመጡ ፓርቲዎች ናቸው። በራሱ የዲሞክራሲያዊ ስርዓት ጥንስስ ሀሳብ አራማጆች መሆኑን በተግባር ያሳያል።
ምርጫ ዲሞክራሲያዊ መሆኑን ያረጋገጥኩበት ዋና ነገር ገዢ ፓርቲ TPLF በከፍተኛ ድምፅ አሸንፏል። እንደገና ደግሞ ተፎካካሪ ፓርቲዎችም በዛው ባገኙት ልክ ምንም ቅሬታ ሳይኖራቸው አንድ ላይ ተስማምተው በመቀበላቸው ለእኛም በጣም ጥሩ እና ፍትሃዊ ዲሞክራሲያዊ ምርጫ ነው ብዬ ነው የወሰድኩት።
ህዝብ የስልጣን ባለቤት መሆኑ ህገ መንግስቱ በሚያስቀምጠው መሰረት የትግራይ ህዝብ ይህን አምኖና ተገንዝቦ የሚያስተዳድረኝ መንግስት መምረጥ አለብኝ ብሎ ያካሄደው ምርጫ ለሁሉም ብሔር ብሔረሰቦች ትልቅ ትምህርት ነውም ሲሉ ተናግረዋል።
በመቀጠልም እኛም ደግሞ አፋር አካባቢዎች የእነሱ አሰር ተከታይ ስለሆነ ራሳቸው እድላቸው በራስ በእጃቸው ስለሆነ የትግራይ ህዝብ የወሰደ እርምጃ መከተል አለባቸው ብዬ ነው የማምነው።
ከትግራይ ክልል ሊወስዱ የሚገቡት ነገር ቢኖር የህዝብ ሀያልነትን እና ህዝብ የስልጣን ባለቤትነት የሚያረጋግጥ አንድ አካል ብቻም ሳይሆን ዋነኛ አካል ስለመሆኑ ሊያውቁና ሊረዱም፣ ከዛም ባሻገር ከትግራይ ህዝብ፣ ከትግራይ ብሔራዊ ክልላዊ መንግስት በርካታ ልምዶችን መቅሰም ይገባቸዋል ብዬ አስባለሁ።
ሌላው ብሔር ብሔረሰቦች ወይ ደግሞ ክልሎችም ከዚህ ከትግራይ ምርጫ ትልቅ ተመክሮ ነው እና በጣም ተምሳሌት የሚሆን ነው። ከዚህ የምንማረው ኦሮሚያም ሆነም ሌላ ደቡብ ብሔረሰብ ሁሉም ብሔር ብሔረሰቦች ክልሎችም ከዚህ ጥሩ ተመክሮ ወስደናል። ስለዚህ ለወደፊቱ የሚፈጠረው ነገር ህዝብ ለህዝብ ግንኙነት አጠናክረን አህዳዊ መንግስት መገረሰስ ነው በቃ።
ዋና ዓላማችን ማለት ነው።
የትግራይ ክልል ስድስተኛው ክልላዊ ምርጫ ለመታዘብና ለመዘገብ ከተለያዩ የዓለም ሀገራት የመጡ የመገናኛ ብዙኃን ባለሙያዎችና ታዛቢዎችም ተገኝተው እንደነበር የሚታወስ ነው።